አንድ የተሰራውት ግፍ አለ። ይህን ያደረገው ሚኪ ማይኮ ይባላል። 250 ሺህ ብር ላኩልኝ። ያን ብር ተቀበለ። ከዛ በኋላ አድራሻውን አጠፋብኝ። ልጁ የመጨረሻ ሌባ።
ሰላም ሰላም የቻናላችን ቤተሰቦች እንዴት ናችሁ? ሰላም ነው። እኛ እግዚአብሔር ይመስገን በጣም ደህና ነን። ዛሬ ይዤላችሁ የመጣሁት በጣም በጣም አስገራሚ ወሬ ነው። አንድ አባባል አለ፣ ጉድ ሳይሰማ መስከረም አይጠባም ይላል የሀገሬ ሰውና ይህ አባባል በጣም ገራሚ ነው። አሁንም እኔ የሰማሁት ነገር ልክ ከዚህ አባባል ጋር በጣም የሚሄድ ነው። ነገሩ ምንድነው? በሚኪ ሾው እና በሚኮ ማይኮ መካከል ያለ ጦርነት ነው። ጠንከር ያለ ጦርነት ውስጥ ገብተዋል። ሚኪ ሾው እንግዲህ ሁላችንም እንደምናውቀው ሚኮ ማይኮን 500 ሺህ ብር ወስዶ ካደኝ ብሎ ነው እንግዲህ የመጣው። ከዚህ በፊት እንግዲህ ሚኪ ሾውን እናውቃለን። ሚኪ ሾው በጣም ትልቅ YouTuber ነው። ሚኪ ሾው እንግዲህ በጣም ብዙ ቁም ነገሮችን እያዝናና የሚያስተላልፍ በጣም ጥሩ ልጅ ነው። እኔ እስከማውቀው ድረስ ከፖለቲካ ከሃይማኖት ነፃ የሆነ ግን ብዙ ማስተማር የሚችሉ ጥሩ ነገሮችን ይዞልን የመጣ በጣም በጣም የምናደንቀው YouTuber ነው። በጣም እንግዲህ ብዙ subscriber ያለው፣ ለረጅም ዓመት ከ3 ዓመት በላይ የነበረ፣ በዩቲዩብ ዓለም ላይ እንግዲህ የቆየ ትልቅ YouTuber ነው። እንግዲህ ይህ YouTuber በቅርብ ጊዜ ሌቦች ዩቲዩቡን አዲስ አበባ ውስጥ ተዘርፏል፣ ተዘርፌያለሁ ብሏል። ያ ነገር እንግዲህ ብዙ ጊዜ አነጋጋሪ ሆኗል። ለምንድን ነው የተዘረፈበትን እንዴት እንደተዘረፈ በድራማ መልኩ ሰርቶ አሳይቶን ነበረ። ያ ነገር ደግሞ ብዙ ሰዎች ማመን ከብዷቸዋል። እንዴት እየተዘረፈ record ሊሆን ቻለ? ይሄ ነገር እውነት አይደለም ተብሎ ብዙ ነገር ተብሏል። ያን እንደሰማን እንግዲህ በጣም አዝነናል። ሁላችንም የምናደንቀው የምንወደው YouTuber ስለነበረ ሁላችንም subscriber ሰው እንዲያደርገው በየቻናሉ ብዙ ሰው ሲጠይቅለት ነበረ። ምክንያቱም እንግዲህ እንደዚህ አይነት ትልቅ YouTuber ለዩቲዩብ ድምቀት ስለሆኑ መጥፋት ከዩቲዩብ በጣም ስለሚያስጠላ አዲስ ዩቲዩብ ከፍቶ ሚኪ ሾው 21 የሚል መጥቷል እና subscribe እናድርገው በሚል ሁላችንም ብዙ ሰዎች በራሳችን ቻናል ላይ ሰርተናል። ነገር ግን ወዲያውኑ ብዙ ሳይቆይ ደግሞ ሚኪ ሾው 10,000 ብር ዘረፈኝ የምትል ልጅ መጣች በአብርሽ የቄራው በኩል። ይሄ ነገር ደግሞ ሌላ መነጋገሪያ ሆኖ social media ላይ እንግዲህ በስፋት ስለ ሚኪ ሾው እንዴት እንደዚህ ያደርጋል፣ አረብ ሀገር በጣም እየለፉ እየሰሩ ካሉት ልጆች ላይ እንዴት 10,000 ብር ይወስዳል፣ ይሄ ለማመን ይከብዳል ተብሎ ብዙ ሰው እንግዲህ የተለያየ አመለካከት ነበረው። ነገር ግን ሚኪ ሾው ለዛ ምላሽ ሰጥቷል። በየትኛውም አጋጣሚ በቀጥታም ይሁን በተዘዋዋሪ መንገድ 10,000 ብር ከሷ የተቀበልኩት ካለ እኔ 150 ሺህ ብር አድርጌ መልሳላታለሁ። 150 ሺህ ብር ምናልባት አንድ ቀን over ለ12 ሰዓት ብሰራ ነው። ደግሞ እንዳለውም እውነቱን ነው። 10 ሺህ ብር በጣም ትንሽ ብር ነው ለሱ። ደግሞ 150 ሺህ ብር እሰጣታለሁ እውነት ከሆነ ብሏል። እስካሁን ልጅቱ እንግዲህ ማረጋገጫ አላመጣችም ለዛ እውነት መሆን የሚችል። ነገር ግን በአብርሽ የቄራው በኩል ብሩ የደረሰው ለሚኮ ማይኮ እንደሆነ የሚያሳይ ነገር ለቋል። እንግዲህ ይሄ ነገር ይመስለኛል ሚኪ ሾው እና ሚኮ ማይኮን ወደ ግጭት የወሰዳቸው። አሁን ሚኮ ማይኮ ሁላችንም እንደምናውቀው፣ እኔ በተለይ በጣም ሚኮ ማይኮ ወደ 400 ሺህ subscriber አለው። በጣም ተወዳጅ YouTuber ነው። በጣም ብዙ ጥሩ ስራዎችን ይሰራል። የሚሰራቸው prank ኦች በጣም የሚያዝናኑ ደስ የሚሉ prank ኦች ይሰራል። ከዚህ በተጨማሪ ደግሞ አስተማሪ ነገሮችን ይሰራል። በጣም አስተማሪ የሆኑ ነገሮችን ይሰራል። ለምሳሌ ከዚህ በፊት እኔ በጣም ልቤን ከነኩኝ ነገሮች እንደ እብድ ሆኖ ጎዳና ላይ ወጥቶ ሰዎችን ለማነጋገር በሚሞክርበት ጊዜ አብዛኛው ሰው ሲሮጥ ሲሸሸው ነበረ እና እኛ ሰዎች የታመሙ ሰዎችን እንደዚህ ለብቻቸው ያሉ ሰዎችን ስናይ ምን ያክል እንደምንርቅ፣ ማነጋገር ፈቃደኛ እንዳልሆነ የሚያስተምር በጣም ጠቃሚ የሆነ ቪዲዮ ሰርቶ ለቆ ነበረ። በሚቀጥለው ደግሞ እሱ እንደ እብድ ሆኖ ሳይሆን በጤነኛ ሆኖ እብዶችን ቀርቦ ለማውራት እየሞከረ ነበረ እና እብዶችን ቀድሞ ሲያወራቸው ምንድን ነው እነዚህ እብዶች በጣም የሚገርም የሚገርም መልስ ሲሰጡት ነበረ። ለምሳሌ በጣም ከገረመኝ ነገር አንዱ ብቻዬን የምሆነው ብዙ ጊዜ ጓደኞቼ በሙሉ ታማኝ አይደሉም፣ ከሰው ላይ ብር ይሰርቃሉ፣ ይዋሻሉ። ስለዚህ በዚህ ምክንያት እነሱ ስላስጠሉኝ ብቻዬን መሆን ፈለግኩ ብሎ ነበር የመለሰለት። እና አንዳንዴ እኛ ሁላችንም ባህላችን ነው የታመሙ እብድ የሆኑ ሰዎችን ስናይ በጣም እንፈራለን፣ እንሸሻቸዋለን ከኔ ጀምሮ። ነገር ግን ብንቀርባቸው ደግሞ ብዙ ነገር ልናገኝ እንደምንችል የሚያስተምር እና ሌላኛው ደግሞ በጣም በጣም ያስለቀሰኝ ቪዲዮ አንድ ቀን የሰራው አትግደሉን ብሎ የወጣበት ቪዲዮ ነበረ። እዛ ቪዲዮ ላይ እንግዲህ እሱ ሰዎችን ለማስተማር በተለያየ ቦታ ሄዶ ብዙ ሰዎችን እየረዳ ነበር እና ብዙ ሰዎች እዛ ጋር ምን ያክል የተቸገሩ እንዳሉ በጣም በጣም ያንን ቪዲዮ ሳይ በጣም ነው እምባዬን መቆጣጠር አቅቶኝ በጣም ነበረ ሳለቅስ የነበረው። እና በጣም ቁም ነገርን የሚሰራ፣ ጥሩ ነገሮችን የሚሰራ፣ ሰዎችን በተለያየ መንገድ እየሄደ የሚረዳ የሚያግዝና መልካም የሆነ ልጅ ነው። እንግዲህ አስቡት፣ እንደዚህ አይነት መልካም ሰዎች በማይሆን ነገር እርስ በርስ ሲጣሉ ሲጨቃጨቁ ብትሰሙ ምን ትላላችሁ? እናንተ ምንድን ነው የሚሰማችሁ የሚለው እንደ ጥያቄ ላቅርብላችሁና እኔ በቅርቡ እንግዲህ ትናንትና መሰለኝ ሚኮ ማይኮ በዩቲዩብ ቻናሉ ላይ የለቀቀው አንድ ቪዲዮ አለ። ይህም ምንድነው? ማነው ጥፋተኛ ብሎ ነው ርዕሱን የለቀቀው። ይህን ቪዲዮ ሲለቅ ሚኪ ሾው እና ሚኮ ማይኮ ረጅም ጊዜ የሚወስድ ቪዲዮ ለመስራት ከሆነ ድርጅት ጋር ተስማምተው ቅድሚያ ክፍያ 500 ሺህ ብር እንደሰጣቸውና ከ500 ሺህ ብር ውስጥ 250 ሺህ ብሩን ለሚኮ ማይኮ እንደላከለት በባንክ፣ ከዛ ሚኮ ማይኮ 250 ሺህ ብሩን ከተቀበለ በኋላ ሚኮ ማይኮ እንደጠፋ እንደካደው ተናግሯል። እና ይህን ነገር ስሰማ መጀመሪያ ላይ እውነት ለመናገር እንዳልኳችሁ እንግዲህ ሚኮ ማይኮን በጣም ማደንቀው እንደዚህ ከሰራቸው በተለይ እንደዚህ የተወሰኑ ቪዲዮዎች በጣም ልብ የሚነኩ ስራዎች፣ ጥሩ መልካም ገና ወጣት ልጅ በጣም መልካም ስራዎች እየሰራ ስለነበረ በጣም ደንግጬ ነበረ። እውነት ለመናገር ይህንን ስሰማ በጣም ተወዛግቤም ነበረ። በጣም አዝኜም ነበረም ተበሳጭቼም ነበረ። ምክንያቱም ከሚኮ ማይኮ እንደዚህ አይነት በማይረባ ነገር ውስጥ ገብቶ አገኘዋለሁ ብዬ አስቤ ስለማላቅ በጣም ተበሳጭቼ በጣም የምሬን ነው የምላችሁ። ማን ነው የሚታመነው እስከ ማለት ድረስ ለራሴን እስከ መጠየቅ ደርሼ ነበረና በጣም ተበሳጭቼ ነበረ፣ አዝኜም ነበረ፣ ግራ ገብቶኝም ነበረ። ነገር ግን መጨረሻ ላይ አብረው ነበሩ ለካ ይሄን ቪዲዮ ሲሰሩ ጎን ለጎን ቁጭ ብለው እኛን prank እያደረጉን ነበረ። እንደዛ ሲሆን በጣም በስተመጨረሻ በጣም ደስ ብሎኛል፣ እውነቴን ልንገራችሁ። ምክንያቱም ሁለቱም የዩቲዩብ ቻናላቸው ትልልቅ ነው፣ ጥሩ ነገር ነው የሚሰሩት። በተለይ ሚኮ ማይኮ prank በጣም ጥሩ ነገር እየሰራ ነው። ሚኪሾም ጥሩ ነገር ነው እያስተላለፈ ያለው። መጥፎ ነገር ሲሰራ መጥፎ ነገር ሲያደርግ አይቼው አላቅም። አሁን ይሄ 10 ሺህ ብር ተወሰደብኝ የሚል ወሬ ከመምጣቱ በፊት ምንም አይነት መጥፎ ነገር ሰምቼ አላቅም። ይሄ 10 ሺህ ብሩም ትክክለኛ መረጃ አይመስለኝም። ምክንያቱም ልጅቱ ደግሞ ከዚህ በኋላ አሁን ደግሞ ሌላ የሰው ወደ 65 ሺህ ብር እንደወሰደች ተወርቶባታል። ስለዚህ ልጅቱ ራሷም ጤነኛ ልጅ እንዳልሆነች የሚያሳይ መረጃዎች እየወጡ ነው። አንዳንዴ ሰዎችን ለማጋለጥ ስንል እግዚአብሔር ደግሞ እኛንም ያጋልጠናል እና በክፋት ከሆነ የመጣ ነው። በተለይ እንደዚህ አይነት ነገር ስለሚያጋልጠን በጣም ጥሩ ነገር አይደለም። ስለዚህ ሁለቶቹ እንደዚህ ብለው ሲናገሩ 250 ሺህ ብር ወስዶ ካደኝ ሲል ሚኪሾም ጎን ለጎን ቁጭ ብለው prank እያደረጉን ነበር እና መጀመሪያ ተናደድኩ፣ ተበሳጨው። እንዴት ሚኮ ማይኮ እንደዚህ አይነት ስራ ይሰራል? እንዴት እንደዚህ የወረደ ስራ ይሰራል? አሁን እሱ ትልቅ ቻናል ነው ያለው። 250 ሺህ ብር ለሱ ምንም ማለት አይደለም፣ ትንሽ ብር ናት። ከሚያጣው ነገር፣ ስሙ ሲጠፋ ከሚያጣው ነገር ይሄ በጣም ትንሽ ነገር ነውና እንዴት እንዲህ ያደርጋል ብዬ ተበሳጭቼ ነበረ። ነገር ግን እሱ ጥሩ ልጅ ነው፣ እንደዚህ አይነት ነገርም አላደረገም። ከዛ ውጪ እንደዚህ 10 ሺህ ብር ምናምን በላን የሚሉትም ማንም ሰው ማስታወቂያ ከከፈሉ መክፈል ግዴታቸው ነው። ከዛ ውጪ የሚወራው ነገር ሁሉ የስም ማጥፋት እንደሆነ በዛውም ለመናገር ፈልገው ነው። ምክንያቱም ብዙ ጊዜ በተለያየ angle ማየት እንዳለብን እንጂ በአንድ ቦታ ብቻ እያየን ፍርድ ባንሰጥ ጥሩ እንደሆነ ለመናገር አብረው ሆነው ነው እንግዲህ prank ያደረጉን ማለት ነው። መጀመሪያ ላይ እንግዲህ በጣም እየተበሳጨሁ ነበር። ምክንያቱም መሀል ላይ ሚኪዮ ማይኮ ደግሞ ምንም አይነት መረጃ እንዳልተውኩ በእምነት ነበር ስሰራ የነበረው። እኔ ለእናንተ ምንም አይነት ይህን ማስተባበር የምችልበት ቪዲዮም አልቀረጽኩም፣ እንደሱ record አላደረኩም እና እንግዲህ እናንተ የምትፈልጉትን ፍርድ ስጡኝ ሲል በጣም ተበሳጭቼ ነበረ። ምክንያቱም እሱ በየዋህነት እንጂ በተንኮል ቢያስብ ኖሮ እንደሱ እሱም record ማድረግ ይችል ነበረ። እውነቱ ግን ይህ አይደለም ስላለ አዝኜ ነበር በእውነት ለመናገር። ነገር ግን ሁለቱም ጥሩ ልጆች ናቸው፣ ወንድማማቾች ጓደኛሞች ናቸው።
ለ prank ነበር የመጡት ማለት ነው። ቤተሰቦቻችን እንግዲህ ለዛሬ ይዤላችሁ የመጣሁት ይህንን ነው። ይህንን ቪዲዮ ከወደዳችሁት like፣ ለሌሎች እንዲደርስ ደግሞ share አድርጉልኝ። የትኛውም አይነት ሀሳብ አስተያየት ካላችሁ በ comment መስጫ ላይ ብታስቀምጡልን በደስታ እንቀበላለን። ቪዲዮን ወዳችሁ ፈቅዳችሁ ስለምትከታተሉልኝ ከልብ አመሰግናለሁ። እወዳችኋለሁ፣ አከብራችኋለሁ። መልካም ጊዜ። Bye bye።